ሰበር መረጃዎች ደርሰውናል። ትራምፕ ለኢሳያስ የላኩት ደብዳቤና መዘዙ ለኢትዮጵያ፣ የብልጽግና ፓርቲ የጠራው አስቸኳይ ስብሰባ፣ በትግራይ የእርስ በርስ ግጭቱ ተጧጡፏል። አቶ ጌታቸው ረዳና አጋሮቻቸው ተከሰሱ። እኚህን መረጃዎች በዝርዝር ሰዓታችን በስፋት የምናስደምጣችሁናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ወደ አስቀደምንላችሁ መረጃችን ስናመራ ትራምፕ ለኢሳያስ ደብዳቤ ልከዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለኤርትራው መሪ ኢሳያስ አፈወርቂ July 30 2025 በጻፉት ደብዳቤ የሁለቱን ሀገራት ግንኙነት ለማደስ አስተዳደራቸው ዝግጁ መሆኑን ገለጹ። ትራምፕ ከዚህ ቀደም ግብፅን በተመለከተ በርካታ መረጃዎችን ሲያጋሩ እንደነበርና ኢትዮጵያውያንም በዚህ ጉዳይ መከፋታቸው ይታወቃል። ታዲያ አሁን ላይ ትራምፕ ለኢሳያስ አፈወርቂ በላኩት ደብዳቤም የቀድሞ የጆ ባይደን አስተዳደር በዓለም ዙሪያ ያደረሰውን አሉታዊና ጎጂ ጉዳት እየቀለበሱ እንደሆነ በገለጹበት ለአስመራው መሪ በላኩት ደብዳቤም የሁለቱን ሀገራት ግንኙነት ለማሻሻል አስተዳደራቸው ቁርጠኛ መሆኑንም አስፍረዋል። ፕሬዚደንት ትራምፕ በአሜሪካና በኤርትራ መካከል በሐቀኝነት፣ በመከባበርና በአፍሪካ ቀንድና በቀይ ባህር ዙሪያ ሰላምና ብልጽግናን ለማሻሻል በሚደረገው ጥረት ባሉ እድሎች ላይ የተመሰረተ ገንቢና ፍሬያማ አገራዊ ግንኙነት እንደገና ለመመስረት አስተዳደራቸው ዝግጁ መሆኑንም ጠቅሰዋል። ከዚህ በተጨማሪም በምርጫ ማሸነፋቸውን ተከትሎ ለላኩላቸው የእንኳን ደስ አለ መልእክትም ለአስመራው መሪ ኢሳያስ አፈወርቂ ያላቸውን አድናቆት ገልጸውላቸዋል ሲል የማስታወቂያ ሚኒስትሩ የማነ ገብረ መስቀል በኤክስ ገጻቸው ላይ ያጋሩት መረጃም ያመላክታል። አሜሪካና ኤርትራ ለበርካታ ዓመታት ግንኙነታቸው ሻክሮ የቆየ ቢሆንም ኤርትራ ከአሜሪካ ጋር ያላትን ግንኙነት ለማጠናከር ፍላጎት እንዳላቸው ኢሳያስ አፈወርቂ በቅርቡ በሰጡት ማብራሪያ ላይ መግለጻቸው የሚታወስ ነው። ወደ ቀጣይ መረጃችን ስናመራ ከትግራይ ኃይሎች በመነጠል ራሳቸውን በአፋር ክልል እያደራጁ ያሉ ታጣቂዎችን የስምረት ፓርቲ ታጣቂዎችን በማለት የጠሯቸውን የትግራይ ሰላምና ጸጥታ ቢሮ ተደጋጋሚ ትንኮሳ እየፈጸሙ ናቸው ሲልም ከሷል። ስምረት ፓርቲ ሰራዊት የለውም ሲሉ አቶ ጌታቸው ረዳ በበኩላቸው በማህበራዊ ገጻቸው በኩል ምላሽ መስጠታቸው ይታወቃል። ወቅታዊ ጉዳዮችን አስመልክቶ ማምሻውን መግለጫ ያወጣው የትግራይ ሰላምና ጸጥታ ቢሮ በትግራይ እየተፈጠሩ ናቸው ያላቸውን ወንጀሎችና የጸጥታ ስጋቶች የኢትዮጵያ ፌዴራል መንግስትና በቅርብ የተመሰረተው በአቶ ጌታቸው ረዳ የሚመራው የትግራይ ዴሞክራሲያዊ ስምረት ፓርቲን ተጠያቂም አድርጓል። ለአንድ የህወሓት ክንፍ ያጋደለ አቋም ያዙ ያላቸው የትግራይ ኃይሎች መሪዎችን በመቃወም በርካታ የቀድሞ የትግራይ ኃይሎች አባላትም በአፋር ክልል እየተደራጁ መሆኑ የሚታወቅ ሲሆን በዚህ ጉዳይ ላይ ማብራሪያ የሰጠው በጀነራል ፍስሐ ኪዳኑ የሚመራው የትግራይ ሰላምና ጸጥታ ቢሮ የእርስ በርስ ግጭት እንዳይከሰት ጉዳዩን በጥንቃቄ ይዞ መቆየቱን፣ ይሁንና ታጣቂዎቹ በስምረት ፓርቲ እየተመሩ ተከታታይ ትንኮሳዎችም እየፈጸሙ መሆናቸውን እንዲሁም በሽብር ተግባራት ላይ ተሰማርተዋልም ብለዋል። የስምረት ፓርቲ ታጣቂዎች ያሏቸውን አካላት ሐምሌ 23 ቀን 2017 ዓ.ም ከአፋር ክልል በመነሳት በትግራይ ሰራዊት አባላት ላይ በፈጸሙት ጥቃት የአንድ አባላቸው ሕይወትም ማለፉን የትግራይ ሰላምና ጸጥታ ቢሮም አስታውቋል። በተመሳሳይ ትንኮሳዎች ትዕግስታችን ተሟጧል ያለው መግለጫው ራሳችንን ለመከላከል እርምጃዎችን እንወስዳለን ሲልም አክሏል። ከዚህ በተጨማሪ በሌሎች ወቅታዊ ጉዳዮች ላይ ማብራሪያ የሰጠው ቢሮ በቅርቡ ባላማጣ ህጻናትን ጨምሮ የአንድ ቤተሰብ አባላት ህይወት ማንነታቸው ባልታወቀ ታጣቂዎች ጥቃት ማለፉን በማመላከትም ለዚህ ጥቃት ደግሞ ኃላፊነት የሚወስዱት የፌዴራል የጸጥታ አካላት ናቸውም ብለዋል። ይህ በእንዲህ እንዳለም ከአስተዳደሩ ጋር በተያያዘ ቅሬታ ለማቅረብ የተለያዩ የትግራይ ወረዳ ነዋሪዎችም ወደ መቀለ በመምጣትም በክልሉ ጊዜያዊ አስተዳደር ፕሬዝደንት ጽሕፈት ቤት በራፍ ሰልፍም የሚያካሂዱ ሲሆን ከትላንት በስቲያ ከወጅራት የመጡ የወረዳው ነዋሪዎችም ያላቸውን ቅሬታም አቅርበዋል። ከዚህ በተጨማሪም እሁድ ዕለትም በአዲጉደም በተደረገ ሰልፍና በተፈጠረ ውዝግብም የአንድ ሰው ህይወት ያለፈ ሲሆን ለዚህም ተጠያቂነት እንዲረጋገጥም ሰልፍ ያደረጉ የዋጅራት ነዋሪዎችም ጨምረው ጥሪም አቅርበዋል። የትግራይ ሰላምና ጸጥታ ቢሮ እሁድ ዕለት በአዲጉደም በሰልፈኞች ላይ ስለተፈጸመው ጥቃትና የአንድ ሰው ግድያ ጉዳይም እያጣራ መሆኑን ከየትኛው ወገን ጥይት እንደተተኮሰ ግን እስካሁን እንደማያውቅም ገልጿል። በወቅታዊ የትግራይ ፖለቲካ ሁኔታ አስተያየታቸውን የሰጡ ፖለቲከኛው አቶ ደጋፊ ጎደፋይ በክልሉ አሁን ላይ የህዝብ ፍላጎት መሰረታዊ ለውጥ ነው፣ ይህ ደግሞ ሁሉን አካታች በሆነ መንገድ ብቻ እንደሚፈታም ይናገራሉ። የትግራይ ሰላምና ጸጥታ ቢሮ ያወጣውን መግለጫ ተከትሎ በይፋዊ የማህበራዊ መገናኛ ዘዴ ገጻቸው ምላሽ የሰጡት የቀድሞ የትግራይ ጊዜያዊ አስተዳደር ፕሬዝዳንት እንዲሁም የትግራይ ዴሞክራሲያዊ ስምረት ፓርቲ መሪ አቶ ጌታቸው ረዳ ፓርቲያቸው የሚመራው ሰራዊት የለም ብለዋል። የትግራይ ሰላምና ጸጥታ ቢሮ የግርግርና ሁከት ቢሮ ከሆነ ቆይቷል ያሉት አቶ ጌታቸው ረዳ አመራሮችንም በብልሹ አሰራርና የገንዘብ ማጭበርበርም ከሰዋል። ወደ ቀጣይ መረጃችን ስናመራ ገዢው ብልጽግና ፓርቲ የስራ አስፈጻሚና የማዕከላዊ ኮሚቴ አባላቱን በሙሉ ወቅታዊ ሀገራዊ ጉዳዮች ላይ ለመምከር ለአስቸኳይ ስብሰባ ወደ አዲስ አበባ መጥራቱ ታወቀ። የአስቸኳይ ጥሪ ሀገሪቱ በበርካታ ከባድ ፈተናዎች ውስጥ በምትገኝበት ወቅትም የመጣ ሲሆን ከስብሰባው የሚወጡ ውሳኔዎችም የሀገሪቱን ቀጣይ አቅጣጫ ሊጠቁሙ እንደሚችሉ ይጠበቃል ሲሉም የመረጃ ምንጫችን ገልጸዋል። ምንጮቹ እንደገለጹትም ከቅዳሜ ሐምሌ 26 2017 ዓ.ም ጀምሮ በ4 ኪሎ ቤተ መንግስት በሚካሄደው በዚህ ስብሰባ ላይ ለመሳተፍ የፓርቲው ከፍተኛ አመራሮች ከተለያዩ ክልሎች ወደ አዲስ አበባ በመግባት ላይ ናቸው። የብልጽግና ፓርቲ አመራሮች ስብሰባውን ከተለያዩ ክልሎችም ወደ አዲስ አበባም ገብተዋል። የብልጽግና ፓርቲ አመራሮች ስብሰባቸውን የሚያካሂዱት ኢትዮጵያ ውስብስብ በሆኑ የጸጥታ፣ የኢኮኖሚና የፖለቲካ ቀውሶች ውስጥ ባለችበትም ወቅት ነው። ምንጮች ለመረጃ ምንጫችን እንደገለጹትም ከስብሰባው አጀንዳዎች መካከል እንደሚሆኑ የሚጠበቁት ዋነኛ ሀገራዊ ፈተናዎችም የሚከተሉት ናቸው። አንደኛ፣ እየተስፋፋ የመጣው የጸጥታ ቀውስ ነው። በአማራና በኦሮሚያ ክልሎች ያለው ግጭት ተባብሶ በመቀጠሉ ከፍተኛ ሰብአዊና ኢኮኖሚያዊ ውድመትን እያስከተለ ነው። በሰሜን ያለው አዲስ ውጥረት በኢትዮጵያና በኤርትራ መካከል ያለው የቃላት ጦርነት ወደ ግጭት ሊያመራ ይችላል የሚለውን ስጋት ጨምሮታል። በትግራይ ክልል ውስጥም በተለያዩ የውስጥ ኃይሎች መካከል የሚታየው አለመረጋጋት ለሰላም ስምምነቱ መተግበር ፈተናም ሆኗል። ሁለተኛው ከባድ የኢኮኖሚ ጫና ነው። በሀገሪቱ ያለው የኑሮ ውድነትና የዋጋ ግሽበት ህዝቡን ክፉኛም እየፈተነ ነው። በህጋዊ የባንክ ስርዓትና በጥቁር ገበያ መካከል ያለው የዶላር ምንዛሪ ልዩነትን በከፍተኛ ሁኔታ መስፋቱ በኢኮኖሚው ላይ ተጨማሪ ጫናን ፈጥሯል። ሶስተኛው የውስጥ አስተዳደራዊና ፖለቲካዊ ችግሮች ናቸው። በቅርቡ በኦሮሚያና በሶማሊያ ክልሎች አዋሳኝ ላይ በተደረገው የአስተዳደር ወሰን ማካለል ምክንያት የተቀሰቀሰው ህዝባዊ ተቃውሞና የፖለቲካ ውዝግብ በክልሎች መካከል ያለውን ግንኙነት እየፈተነም ይገኛል። አራተኛው የመጪው ምርጫ ታማኒነት ስጋት ነው። በ2018 ለሚካሄደው ሰባተኛው ሀገራዊ ምርጫ ከአንድ ዓመት ያነሰ ጊዜ በቀረበት ወቅት በርካታ የተቃዋሚ ፓርቲዎች በምርጫ ቦርድ ገለልተኝነት ላይ ያላቸውን እምነት ማጣታቸውን በይፋም ገልጸዋል። በሀገሪቱ ባለው የጸጥታ ሁኔታዎች ምክንያትም ምርጫውን በሰላም ለማካሄድ ስለሚቻልበት ሁኔታም ከባድ ጥያቄዎችን እያነሱም ነው። ይህ ጉዳይ ለገዢው ፓርቲ የፖለቲካ ህጋዊ ተቀባይነት ሲባልም በስብሰባው ላይ በሰፊው ይመከርበታልም ተብሎም ይጠበቃል። የብልጽግና ፓርቲ ከፍተኛ አመራሮች የሚያካሂዱት የአስቸኳይ ስብሰባ ከላይ የተጠቀሱትን ከባድ ሀገራዊ ፈተናዎች ለመፍታት የሚያስችሉ አቅጣጫዎችን ያስቀምጣል ተብሎ እንደሚጠበቅም የገለጹት ምንጮችም የስብሰባው ውሳኔዎች የሀገሪቱን የሰላም፣ የመረጋጋትና የኢኮኖሚ ወደፊት እጣ ፈንታ በመወሰን ረገድ ወሳኝ ሚና ይኖራቸዋል ሲሉም ይጠይቃሉ። ወደ ተመልካቾቻችን ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።